በተመረጡ ጉዳዮች ላይ ምን ምን ሀሳቦችን አነሱ እንላለን። ከዛ ባለፈ ግን በማህበራዊ ትስስር ገጾች እነዚህ የወጡ መረጃዎች ላይ ምን አይነት አስተያየት ተሰጠባቸው፣ ምን አይነት ምልከታዎችስ ነበራቸው የሚለውን እናነሳለን። ይህንን ልትነግረን ደግሞ ማስተዋል እዚህ ስቱዲዮ ተገኝታለች። እንዴት ቆይሽ?
ሰላም ቆይቻለሁ። እንዴት ቆያችሁ?
አለን። ዛሬ ምን መረጃዎች አሉሽ?
መልካም፣ እንግዲህ በትናንትናው ዕለት በብዛት ሲዘዋወሩ ከነበሩ መረጃዎች መካከል የትምህርት ሚኒስቴር ያወጣው መረጃ አንዱ ነው። የትምህርት ሚኒስቴር ለተወካዮች ሚኒስቴር የ6 ወር አፈጻጸሙ ሪፖርቱን ባወጣበት ወቅት በአሸባሪ ቡድን የወደሙ ትምህርት ቤቶችን መልሶ ለመገንባት እንዲሁም ደግሞ ሌሎች ትምህርት ቤቶችን በስታንዳርዱ መሰረት ለማሻሻልና ለማደራጀት ቢያንስ 100 ቢሊዮን ብር እንደሚያስፈልግ ነው የጠቀሰው። እንግዲህ በዚሁ ሪፖርት ላይ ሪፖርቱን ያቀረቡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም በሀገሪቱ በተለይ በትምህርት ስርዓቱ ላይ ያለው የደረሰው ጉዳት ከፍተኛ መሆኑን ነው የገለጹት እሳቸው ማለት ነው። እንግዲህ ይህንን መልሶ ለማቋቋም የአንድ ተቋም ድርሻ ብቻ መሆን እንደሌለበትም ነው ያነሱት። ሁሉም በዚህ ዘርፍ ሊተባበር እንደሚገባ ነው። እንደ ትምህርት ሚኒስትሩ ገለጻ አገሪቱ 1200 ትምህርት ቤቶች በጦርነትና በሌሎች ግጭቶች ሲወድሙ ከ5000 በላይ ትምህርት ቤቶች ደግሞ ተዘግተዋል ማለት ነው አሁን ላይ። በዚህም ምክንያት 3 ሚሊዮን የሚጠጉ ተማሪዎች ከትምህርት ገበታ ውጪ መሆናቸው ነው የተጠቀሰው። ከ150 ሺህ በላይ መምህራንም ከመማር ማስተማር ውጪ መሆናቸው ነው የተነገረው። በተመሳሳይም በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ምክንያት በአማራ ክልል ሶስት ዩኒቨርሲቲዎች በከፊልና ሙሉ በሙሉ መውደማቸውም ነው በሪፖርቱ የተገለጸው። በአጠቃላይ የተወሰኑ የገንዘብ ማሰባሰቦች እንዳሉ ይታወቃል። ነገር ግን አሁንም በቂ አይደለም። እንደ ቀደም ብዬ እንደጠቀስኩት ከፍተኛ የገንዘብ መጠን ነው የሚያስፈልገው ትምህርት ቤቶችን መልሶ ወደ ነበሩበት ለመመለስ፣ እንዲሁም ደግሞ ቀድሞውንም በተለይ በአንዳንድ አካባቢዎች የነበረው የትምህርት ቤቶች ደረጃ ከደረጃ በታች ስለነበሩ እነሱንም ለማሻሻል ከፍተኛ ወጪ ይጠይቃልና ይህ በሪፖርት ተጠቅሷል። እንግዲህ ሁሉም ሲነጋገሩበት የነበረ ጉዳይ ነው። ከዚህ ጋር ተያይዞ በዜና እወጃችንም እንዳነሳ ነው እንግዲህ የቀድሞ የናይጄሪያ ፕሬዚዳንት የአሁኑ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኮምቦልቻ ጉብኝት ማድረጋቸው ይታወሳል። ከዚሁ ከውድመቱ ጋር በተያያዘ ያለውን ሁኔታ የጅምላ መቃብሩንም ጎብኝተዋል። ይህም ከዚሁ ከውድመት ጋር በተያያዘ ከፍተኛ ትኩረት የያዘ መረጃ ነበር ማለት ነው። ወደ ሌላው መረጃችን ስናልፍ የኢትዮጵያ ንግድ ባንክ ያወጣው ማሳሰቢያ ነው። እንግዲህ ዜጎች በአጭበርባሪዎች እንዳይታለሉ የኢትዮጵያ ንግድ ባንክ ማሳሰቢያ አውጥቷል ማለት ነው። እንግዲህ በተለይ ከዚሁ ከማህበራዊ ሚዲያ አጠቃቀም ጋር በተያያዘ ባንኩ 80ኛ ዓመቱን ለማክበር እያከበረ ይገኛል፣ ዝግጅት ላይ ይገኛል እና በዚህም ምክንያት የጥያቄና መልስ ዝግጅቶችን አካሂዷል፣ እያካሄደ ነው በአጭር የጽሁፍ መልእክቶች ማለት ነው። ነገር ግን በባንኩ ተመሳሳይ ሁኔታዎችን፣ ወቅታዊ ሁኔታዎችን በማውጣትና የተለያዩ መረጃዎችን በማውጣት ባዘጋጀው የጥያቄና መልስ ውድድር አሸንፋችኋል በሚል፣ ሽልማታችሁን ለመውሰድ ይህንና ያንን አድርጉ በሚሉ የተለያዩ ባንኩ የሚያከናውነው ወቅታዊ እንቅስቃሴ በመከታተል ለማጭበርበር እንዲመቻቸው የሰዎችን አካውንት በመጠቀም ከአካውንታቸው ወደ አጭበርባሪዎች አካውንት ገንዘብ እንዲገባ በመጠየቅ እያጭበረበሩ እንደሚገኙና ህብረተሰቡ ከእንደዚህ አይነት ነገር እንዲጠነቀቅ፣ ደንበኞች ባንኩ መረጃ የሚያስተላልፍባቸውን የመረጃ ምንጮች በአግባቡ መለየት እንደሚገባቸው ነው የጠቀሰው። እንደዚህ አይነት ነገሮች ሲከሰቱ በአቅራቢያ ወደሚገኝ የባንኩ ቅርንጫፍ ወይም ደግሞ 951 ላይ በመደወል ማጣራት እንደሚቻልም ነው የተገለጸው። በተለይ ከእንደዚህ አይነት ወቅታዊ ሁኔታዎች ጋር በተያያዘ ከዚህ ቀደምም የተለያዩ ማጭበርበሮች እንደሚከሰቱ በተለያዩ መንገዶች ይታወቃልና ይህንን አጋጣሚ ተጠቅመው እንግዲህ የማጭበርበር ስራ እየሰሩ ያሉ ሰዎች ስላሉ ህብረተሰቡ ይህንን አውቆ ራሱን ከአጭበርባሪዎች እንዲጠብቅ ነው እንግዲህ የባንኩ ማሳሰቢያ የወጣው። ይህም በበርካቶች ዘንድ ያው ትኩረትን ያገኘና ብዙዎች የተጋሩት መረጃ ነበር ማለት ነው። ሌላኛው መረጃችን እንግዲህ ወደ ማሌዥያ የሚወስደን ነው። የማሌዥያው መምህር በቲክቶክ የተለቀቀው ቪዲዮ መነጋገሪያ ሆኗል ማለት ነው። ይህ መምህር እንግዲህ በዋናነት የሚያደርገው ነገር እጆቹን፣ እግሮቹንና አፉን በመጠቀም ስዕሎች ይስላል። ይህ የ art መምህር ነው በራሱ። እነዚህ ስዕሎች እንግዲህ በቲክቶክ ከተሰራጩ በኋላ በርካታ ተመልካቾችን አግኝቷል ማለት ነው። እንግዲህ በአንድ ጊዜ በሚባል ደረጃ እግሮቹንና እጆቹን እንዲሁም አፉን በመጠቀም በሚገርም ሁኔታ ነው እንግዲህ ስዕሎቹን እየሳለ የሚገኘው። እሱ እንደሚለው እንግዲህ ከዚህ ቀደምም በኦንላይን የተለያዩ እጇን እና እግሮቿን በመጠቀም እንዲሁም ስዕል ስትስል የተመለከታትን አንድ ሴት መነሻ አድርጎ መነቃቃት እንደፈጠረለትና ወደ ለምን እኔ አልሞክረውም በሚል ወደዚህ ተግባር እንደገባ ነው ያሳየው። በጣም በርካቶች ግን ስራዎቹን ስለወደዱለት ለምን ጋለሪ አታዘጋጅም፣ በተለየ መልክስ ስዕሎቹን ለምን አትስላቸውም የሚሉ በርካታ ሙገሳዎችና አድናቆቶች እየጎረፉለት እንዳለ ነው እንግዲህ መረጃዎች ያሳዩት። አስገራሚ ከሚባሉ መረጃዎች መካከል አንዱ ነው።
አዎ፣ ተሰጥኦ ነው።
እንግዲህ የሰው ልጅ ከጣረ ማንኛውንም ነገር፣ በእርግጥ ሀሳቡ መነሻ ሀሳቡ እሱ እንደጠቀሰው የእሱ አይደለም። ከዚህ በፊት ሌላም ሴት ሞክረዋለች ይህንን ተግባር። ነገር ግን ሌሎች ቢሞክሩትም እኛ አንችለውም ብለን ሳንቀመጥ ብንሞክር ደግሞ የተለየ ነገር መስራት ይቻላል። በአንድ አቅጣጫ ብቻ ሳይሆን ነገሮችን በብዙ መልኩ መሞከር እንደሚቻል ያሳየም ነው ሲሉ በርካቶች እንግዲህ ሙገሳ እያጎረፉለት ይገኛሉ ማለት ነው። ሌላው እንግዲህ ወደ ደቡብ ኮሪያ ነው የሚወስደን። ከወቅቱ የኮሮና ቫይረስ ወረርሽኝ ጋር በተያያዘ እንግዲህ የፊት መሸፈኛ ጭንብልን፣ የአፍና የአፍንጫ መሸፈኛ ጭንብልን መጠቀም ግድ እንደሆነ ይታወቃል። በዚሁም መሰረት የተለያዩ የማስክ አይነቶች ከዚህ ቀደም ሲተዋወቁ ነበረ። በደቡብ ኮሪያ የተዋወቀው ማስክ እንግዲህ አፍንጫን ብቻ የሚሸፍን መሆኑ አወዛጋቢነትን ፈጥሯል ማለት ነው። እንግዲህ በዋናነት ይህ ማስክ አፍንጫን ብቻ ሊሸፍን የተፈለገው ሰዎች ምግብ ሲመገቡ በቀላሉ ሳይቸገሩ መጠቀም እንዲችሉ ነው የተባለው። እንግዲህ ኮስክ እየተባለ የሚጠራው የኮ ጥምረት የኮሪያኛ ቃል አፍንጫና ጭንብል ደግሞ በደቡብ ኮሪያ ሁለቱን በማጣመር ኮስክ ተብሎ የሚጠራው ማስክ ይፋ ሆኗል። ሰሞኑን እንግዲህ የተለያዩ ምዕራባውያን ሀገራት ያሉ ሰዎች ግን ሀሳቡን ሲተቹት ነበረ። ካለማድረግ በምንም የተለየ አይደለም፣ ወይም አንዳንድ ሰዎች ከአፍንጫቸው ዝቅ አድርገው አፋቸውን ብቻ ከሚሸፍኑበት ምንም የተለየ የለም፣ ጥቅም የለውም የሚሉ።
አዎ፣ ምክንያቱም እንግዲህ የአፍና የአፍንጫ መሸፈኛ ማስክ እንግዲህ በጤናው ኮሮና ከገባ በኋላ እንግዲህ በዓለም አቀፍ የጤና ድርጅትም እንዲሁም ደግሞ በእኛም ሀገር እንደምናስተውለው ሁለቱም አፍንጫም አፍም እንግዲህ መሸፈን እንዳለበት ነውና ምናልባት እንግዲህ ምን አስበው እንደሆነ ይሄንኛውን እንዳልሽ ከሆነ ለምግብ ነው፣ ግን ካልሆነ
ያው ለመብላት እንዲመቻቸው ካልሆነ
እንዲመች
በስተቀር
በስተቀር
ለመመገብና
ለጤና ግን ከዚህ ከኮሮናን ከመከላከል አንጻር ግን የሚያስተችም ነው።
አንጻር።
የሚያስተች ነው። ግን አንዳንድ ባለሙያዎች እንደሚሉት እንግዲህ በብዛት የኮሮና ቫይረስ ወረርሽኝ በአፍንጫ በኩል ነው በብዛት፣ ግን አፍንም መሸፈን አለበት፣ ካለማድረግ ይሻላል፣ ግን ይሄ አይመከርም ነው ያሉት እንግዲህ ባለሙያዎችም ማለት ነው። ነገር ግን company ው አሁን ወደ $8 እየሸጠው ይገኛል። በኦንላይን ከወጣ በኋላ በጣም ብዙ ገዢዎችን ያገኘው በተለይ በደቡብ ኮሪያ አካባቢ ማለት ነው። ሌላኛው company እንዲሁ ተመሳሳይ በታጥቦ በተደጋጋሚ ጥቅም ላይ የሚውል ይሄኛው አሁን ቀደም ብለን ያየነው 5 ኮከብ ደረጃ ተሰጥቶታል። ሌላኛው company ደግሞ ያወጣ ወደ $1.65 እየተሸጠ ይገኛል። ነገር ግን አወዛጋቢነቱ ቀጥሎ አንድ ሰው ሲገዛ ሁለት ነው፣ ሙሉ ያለውና ተገንጥሎ ደግሞ አፍንጫን ብቻ መሸፈን የሚችል ብሎ እንደ አማራጭ አውጥቷል። ግን ሀሳቡ በራሱ ብዙ አወዛጋቢ ነገሮችን እያስነሳ ይገኛል። ምናልባት የተከተቡ ሰዎች ብቻ መጠቀም ይኖርባቸው ይሆን? ይህንን ደግሞ ለማድረግ ሁሉም ህብረተሰብ መከተብ ግድ ይለዋል እና ምንም ጥቅም የሌለው ነው፣ በተወሰነ መልኩ ደግሞ ነጻነትን ይሰጣል የሚሉ ጉዳዮች ናቸው። እንግዲህ ማህበራዊ ሚዲያው ላይ እንዲሁ አነጋጋሪ ስለሆነና አስተማሪም ስለሆነ በተለይ ሰዎች ማስክን ሲጠቀሙ ይሄኛው ትክክል ነው እያልን ሳይሆን ምናልባት የተለያዩ ሀሳቦች ሊነሱ ይችላሉ። ሰዎች ባለማወቅ የተፈቀደም ሊመስላቸውና አገልግሎት ላይ ሊውል ይችላሉ። ግን አሁንም ተገቢውና ትክክለኛውን የማስክ አጠቃቀም ህብረተሰቡ እንዲጠቀም፣ በተለይ ደግሞ በእኛ ሀገር መዘናጋቶች ይታያሉ። ማስክን ጭራሹንም አለመጠቀም ይታያልና በተለይ ሰዎች በተሰበሰቡበት በትራንስፖርት ስፍራዎች አሁንም የአፍና የአፍንጫ መሸፈኛ ጭንብልን እንዲጠቀሙ ለማሳሰብ እንወዳለን ማለት ነው።
መልካም።
ወደ ሌላኛው መረጃችንን ስናልፍ እንግዲህ ወደ ስፖርቱ ዓለም የሚወስደን ነው። እሁድ ዕለት የተጠናቀቀው የአፍሪካ ዋንጫ የብዙዎችን ቀልብ የያዘ ነበረ። ከዚህ ጋር ተያይዞ እንግዲህ ትናንትና በብዙዎች ዘንድ ሲንሸራሸርና ብዙዎች ሲጋሩት የነበረው የግብፁ ግብ ጠባቂ ድርጊት ነው። እንግዲህ የግብፁ ግብ ጠባቂ ከሴኔጋል ጋር በነበረው ጨዋታ የውሃ መጠጫ ጠርሙሱን ጥሎ ወጥቷል። እንግዲህ በዚህ የውሃ መጠጫ ኮዳው ላይ ወይም ጠርሙስ ላይ የለጠፋቸው መረጃዎች እንግዲህ የሴኔጋል አጥቂዎች ወይም ደግሞ እንደሚታወቀው በመለያ ምት 4-2 ነው የተለያዩት ግብጽና ሴኔጋል። ከዚህ በፊት እነዚህ ቅጣት ምቱን የሚመቱ ተጫዋቾች በየትኛው አቅጣጫ በኩል ይመቱ እንደነበረ የሚያሳይ መረጃ ነው። እንግዲህ በትምህርቱ ዓለም እንደ አጣጢራ እንደምንለው አይነት ማለት ነው። የእነሱን መረጃ ቀድሞ በዚህ በፕላስቲክ ጠርሙሱ ላይ ለጥፎ በየትኛው አቅጣጫ በኩል አንድ ተጫዋች ሊመታ ይችላል የሚለውን መረጃ እንግዲህ እያየ ሲተገብር እንደነበረ ነው። ይቺ ቪዲዮ ከወጣች በኋላ እንግዲህ ብዙዎች አስተያየት ሲሰጡበት ነበረ። አብዛኛውን በነገራችን ላይ የግብፁ ግብ ጠባቂ በጣም ጋባስኪ ማለት ነው፣ በጣም ጥሩ ጨዋታ ያሳየና ብዙ አድናቆት ያገኘ ነው። በካሜሩንም ጨዋታ ይሄንን ከዚህ በፊትም እንደተጠቀመው እንግዲህ በፎጣው ስር አድርጎ ሲመለከት ነው እዚህ ጋር የምናየው ተጠቅሞታል።
አንዳንድ ጎበዝ ተማሪዎችም ያው ከጉብዝናቸው ጀርባ እንደዚህ አይነት ነገር
ተጠቅሞታል። እንግዲህ
ግን ከሚይዘው ደግሞ ማየቱ ማንበብ ልክ አሁን ትምህርት ላይ ማንበብ
መጀመሪያም ጨዋታም ላይ ሲያይ ነበር። አሁን ስናየው እንደነበረው መጀመሪያ ላይ ፎቶውም ላይ ገና ፔናልቲ ወይም ደግሞ ቅጣት ምት ከመመታቱ በፊት ተነጋግረው በሃይላንዷ እንትኑ ላይ ጽፎ በፎጣው ሲመለከትም ተስተውሏልና ይህንኛው ደግሞ መጨረሻ ላይ ጥሎ መሄዱን ከዛ በኋላ የተገኘች ቪዲዮ ናትና አሁን ስንለው እንደነበረው ነው።
ከሽንፈቱ በኋላ ጥሏት ሄዷል። እንደውም አንዳንዶች የካፍ ኤግዚቢሽን እንትን ውስጥ መቀመጥ አለባት፣ ለታሪክ ሊቀመጥ ይገባል ብለዋል።
ጥሩ ነው።
እንግዲህ በርካቶች በተለይ ይህንን ቪዲዮ የዓለም አቀፍ ሚዲያውም የሀገር ውስጥም በተለይ በማህበራዊ ሚዲያውም በፌስቡክም ሲጋሩት ነበረ። ሴኔጋል እንግዲህ በተለይ በጣም ከረጅም ዓመታት በኋላ ስትጠብቀው የነበረውን የአፍሪካ ዋንጫ አሸናፊነት አግኝታለች። ፕሬዚዳንቷም በኢትዮጵያ ሆነው ነበር ለአፍሪካ ሕብረት ስብሰባ እዚህ በመጡበት ደስታቸውን ያጣጣሙት። የእሳቸውም ሲከታተሉበት የነበረው ፎቶም እንዲሁ ብዙዎች ሲጋሩት የነበረ ነው። ልዩ ትኩረትን ይዞ የነበረ ጉዳይ ነበረ። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህ ይመስላሉ።
እናመሰግናለን ማስተዋል።
እናመሰግናለን ማስተዋል።
አመሰግናለሁ።